ዶክተር ብርሃኑ ከርሶ ልጀምር። ዜናውን ከሰማችሁበት ሁኔታ እንንደርደር። በምን መልኩ ተከታተላችሁት? ምን አይነት ስሜት አሳደረቦት? ዶክተር ብርሃኑ።
በጣም አመሰግናለሁ አሉላ ስለ ግብዣው። ወሬው እንደሰማው የመጀመሪያው ጥያቄ ጭንቅላቴ ላይ የመጣው ይሄ ነገር የሀገሪቱን የወደፊት ሁኔታ በሚመለከት ከዚህ በፊት እንደተለመደው ወያኔ በሴራ የሚያደርገው ከፊት አንድ ሰው አስቀምጦ ከኋላ ታቅፎ የሚሆን ሌላ አስቀምጦ ከዚህ በፊት ሲሄድበት የነበረው እንደመሄድ ነው የሚለውን ጥያቄ ለመመለስ በቂ መረጃ ስላልነበረኝ የነበረኝ ስሜት ተስፋ አለኝ በቂ ውይይት ተደርጎበትና ሀገሪቱን ወደ ተረጋጋ አቅጣጫ መውሰድ አለብን የሚል ክርክር ተደርጎ ለውጥ የሚፈልገው ኃይል አሸናፊ ሆኖ ነው ብዬ ተስፋ እያደረግኩ ግን ዝርዝሩን እስከማውቅ ድረስ ምንም አይነት ድምዳሜ ላይ ላለመድረስ ወስኜ የነበረ የተቀበልኩት። ጥሩ ገጽታው ይታየኛል። ያ ጥሩ ገጽታ ግን ሊሆን የሚችለው በእርግጥም ደረጃ እንደ ድርጅት በኢህአዴግ ውስጥ ለውጥ የሚፈልጉ ኃይሎች even ህወሓት ውስጥ ያሉትንም ሰዎች ጨምሮ እስካሁን አገሪቱ ስትሄድበት የነበረው ሁኔታ የሚያስኬድ አይደለም። በዚህ ደግሞ ከቀጠልን ሀገሪቱን ወደ ከፍተኛ ቀውስ ልንከታት እንችላለን እና እዛ ከመሄድ የለውጥ አቅጣጫ መሄድ እንችላለን ብሎ የሚል ኃይል አሸንፎ የወጣበት የዛ ውጤት ነው ብዬ ተስፋ እያደረኩ ነው።
መልካም። በድርጅታችሁ መግለጫ ጭምር የወጡትን ጨምረን በተጨባጭ የሚታዩና ምናልባትም ከሚነሱ ጥያቄዎች ጋር የሚዛመዱትን እናነሳሳለን። ዶክተር ብርሃኑ በሁለታችሁም በኩል የተስፋ ስሜት ማጫሩን ጠቁማችኋል። ነገር ግን ከሆነ የሚል ነገር በተለይ የአርበኞች ግንቦት 7 የአንድነትና ዲሞክራሲ ንቅናቄ ድርጅቶ መግለጫ ላይ ይታያል። በንግግሩም ይህንኑ አስረግጠዋል። በኢህአዴግ ውስጥ ለውጥ ፈላጊዎች ገነው ወይም ተጽዕኖ ማድረግ ችለው ከሆነ ይላሉ። ለውጥ ፈላጊዎች በጋራ አሸንፈው ከሆነና ዶክተር አብይ በተለይ በኦህዴድ ምክር ቤት ስብሰባ መግለጫ ያወጡትን ያን ለውጥ ፈላጊ አቅጣጫ ተግባራዊ ለማድረግ ወስነው ከሆነ እሰየው ነው ይላል መግለጫችሁ ዶክተር ብርሃኑ። ምን አይነት ለውጥ የሚለው ራሱን የቻለ ነው። ምናልባት ሁሉም ለውጥ ፈላጊ ሊሆን ይችላል። ይሄ ለውጥ ፈላጊነት ስሜት በተጨባጭ እንዴት ይለካል? የመጀመሪያዎቹ ቀዳሚ እርምጃዎች ምን ይሆኑ ይሆን? ከአስቸኳይ ጊዜ አዋጁ አስቀድሞ ኢህአዴግ የወሰዳቸው እርምጃዎች በአዎንታዊነት የተለኩም የተወሰዱም ነበሩ። ኋላ ላይ አስቸኳይ ጊዜ አዋጁ መልሶ ወሰዳቸው እስኪባሉ ድረስ በአዲሱ ጠቅላይ ሚኒስትር የሚመራው ድርጅትም ሆነ መንግስት የመጀመሪያዎቹ እርምጃዎቹ ምን ሲሆኑ ይሆን? ያን የለውጥ ፈላጊነት አዝማሚያ አንጸባረቀ የምትሉት ዶክተር ብርሃኑ?
በእኔ እምነት በመግለጫችንም እንዳደረግነው እኛ እንደ ድርጅት ከተቋቋምን ጊዜ ጀምሮ የትግላችን መዳረሻ ኢትዮጵያ እውነተኛ ዴሞክራሲያዊ ስርዓት የሚፈጠርበት ሁኔታ እስኪፈጠር ድረስ የሚል እንደሆነ በተደጋጋሚ ይሄ አሁን ኢህአዴግ ውስጥ የተደረገው የምርጫ ውጤት በጥርጣሬና ቢሆን እያልን የምንናገረው ምክንያቱም ሁለተኛ በግልጽ ህብረት ያወቀው በድርጅቱ ውይይቶች ምን እንደሆኑ አውቀን በዛ መሰረት ምን አይነት ኃይል ገኖ ወጣ የሚለውን አናውቅም። ዝም ብሎ አጠቃላይ የሆነ ግምት ነው እንጂ ያለ በእርግጥ ምን ውይይት ተካሂዶ አገሪቱን በሚመለከት ስምምነት ላይ ተደርሶ ወይም ብዙሃኑ በምን ጉዳይ በምን መልክ ነው ወደፊት የምንሄደው፣ ዶክተር አብይን ስንመርጥ ምን እንዲሆን ፈልገን ነው የሚለውን ነገር ገና በደንብ በግልጽ አውቀው። ስለዚህ ከተስፋ ባሻገር እንዲህ ነው ማለት አንችልም። ግን ለውጥ የምንለው ምን እንደሆነ እውነተኛ ለውጥ እኛ እንደ ድርጅት ብቻ ሳይሆን የኢትዮጵያ ሕዝብ ከአንድ ጫፍ ወደ ሌላ ጫፍ ድረስ የታገለ ለውጥ በኢትዮጵያ ውስጥ እውነተኛ ዴሞክራሲያዊ ስርዓት፣ የህዝብ መብት የተከበረበት፣ ህዝቡ መሪዎቹን በየሚመርጥበት እስከ ትልቁ የስልጣን እርከን ድረስ ህዝቡ በነጻነት የሚመርጥበት ስርዓት እንዲፈጠር ነው። ይሄን ነገር ለማምጣት ነው ወይ ዶክተር አብይ በዚህ ኢህአዴግ ድርጅት ውስጥ የተመረጠው? ገና የምናውቀው ነገር አይደለም። ስለዚህ ተስፋ እናደርጋለን። ተስፋ የምናደርግበት ምክንያት ዶክተር አብይ አባል የሆነበትና ከፍተኛ አመራር ቦታ ይዞ ያለበት ኦህዴድ የማዕከላዊ ምክር ቤቱ ስብሰባ ላይ ስብሰባውን ከጨረሰ በኋላ ባወጣው መግለጫ ምን እንዲመጣ እንደሚፈልግ ግልጽ አድርጓል። የለውጥ እንደሚሆንና ከገባችበት የፖለቲካ ቀውስ ህገ መንግስቱ ላይ የተጠቀሱት መሰረታዊ መብቶች ተከብረው በኢትዮጵያ ውስጥ ያገባናል የሚሉ ኃይሎች በሙሉ የተሳተፉበት ወደ እውነተኛ ዴሞክራሲያዊ የሚደረግ ሽግግር እንዲሄድ እንፈልጋለን የሚል መግለጫ አውጥተዋል። እንዳለ ይሄንን ይፈልጋሉ ብዬ ወስዳለሁ። ይሄንን ይፈልጋሉ ብዬ ወስጄ ጥም ወደዛ ለሚሄዱ መሆን አለመሆናቸውን ከያዙበት ቀን ጀምሮ የሚወስዷቸው እርምጃዎች በእኛ እምነት ዶክተር አብይ ይሄንን ስልጣን ሲይዙ፣ በነገራችን ላይ ዶክተር አብይ የገቡበት ሁኔታ የሚያስቀና ሁኔታ አይደለም። የሚያስቀና ሁኔታ አይደለም የምለው በጣም ብዙ ችግሮች ያሉበት ሀገሪቱ ከፍተኛ ነውጥ ውስጥ ባለችበት ጊዜ የመጡ ስለሆኑ ትልቅ የታሰሩ ይችላሉ፣ ግን ብዙ ተግዳሮቶች ይጠብቋቸዋል። ተግዳሮቶች ለመወጣትና በእርግጥም ለውጥ ፈላጊ መሆናቸውን ለማሳየት በመጀመሪያ ማድረግ ያሉባቸው ነገሮች አሉ። ከሚስግር ጀምሮ በተግባር መፈጸም ያለበት። አሁንም በኢትዮጵያችን በጣም ብዙ ሺህ የሚሆኑ የፖለቲካ እስረኞች እንዳሉ ይታወቃል። ጓዳችን አንዳርጋቸውን ጨምሮ እነኚህ ሁሉ የፖለቲካ እስረኞች መፈታት አለባቸው። በህገ መንግስቱ የተጻፉት መሰረታዊ የዜጎች መብቶች የሚጠበቁበት መጻፍ፣ መሰብሰብ፣ መደራጀት እነኚህ መብቶች የሚከበሩ መሆናቸውን በግልጽ ማስቀመጥ አለባቸው። በተግባር ማስባቸው ነገሮች ለማፈን የወጣውን የአስቸኳይ ጊዜ አዋጅ በአስቸኳይ ማፍረስ አለባቸው። በኢትዮጵያውያን ላይ እስከ ቅርብ ድረስ ዛሬ ትላንትና ድረስ በዚህ በአዋጅ ስም በብዙ ኢትዮጵያውያን ወገኖቻችን ላይ የተፈጸሙ እርምጃዎች አሉ፣ የተወሰዱ እርምጃዎች አሉ፣ ከማሰር ጀምሮ እስከ መግደል ድረስ። ይህ ነገር እንዳይሆን የደህንነትና የኃይሉ እውነተኛ በህገ መንግስቱ የተቀመጠለትን ስራ እንዲሆን ለማድረግ የሚያስችል ለውጦች ማድረግ አለባቸው። እንደነኚህ አይነት ነገሮችን ለመውሰድ መጀመሪያ ፍላጎት እንዳላቸው በንግግራቸው በግልጽ መናገር አለባቸው። ከዛ በኋላ ደግሞ እነኝን በተግባር ለማሳየትና በተለይ ደግሞ በኦህዴድ መግለጫ ላይ እንዳሉት የችግር ለመፍታት እኛ ብቻ እንደ ድርጅት በቂ አይደለንም፣ አገሪቱ ፖለቲካ ያገባናል ብለው የሚያስቡ ኃይሎች ሁሉ የሚሳተፉበት ውይይት መክፈት አለብን ብለው ያወጡትን በተግባር ለመዋል ካሁኑ ግልጽ የሆነ መስመር ማሳየት አለባቸው። ይሄን ሲያደርጉ then በእርግጥም ለውጥ የሚፈልጉ መሆናቸውን እናያለን። Then በዚህ መልኩ የሚሄዱበት ከሆነ ሁላችንም እንዴት አድርገን ተባብረን ይቺን ሀገር ከገባችበት ቀውስ አውጥተን ወደ ተደላደለ መሰረት እንጥላለን የሚል እምነት ሊያድርብን ይችላል። እስከዛ ድረስ ዝም ብሎ ዶክተር አብይ ስለተመረጠ ብቻ ከዚህ በፊት የነበረው አይነት ኃይለማርያም ተመርጦ ነበር፣ ምንም ለውጥ እንደሌለ አይተናል። እንደዛ አይነት ነገር አለመሆኑን ማረጋገጥ ይገባናል። እሱን እስክናረጋግጥ ድረስ በተስፋ ግን በጥንቃቄና በከፍተኛ ንቃት እንጠብቃለን።
መልካም።